ሰላም በያላችሁበት የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ለአንድ ጀንበር ችግኝ ተከላ መርሃ ግብር አስፈላጊው ዝግጅት መጠናቀቁን የሀዲያ ዞን ግብርና መምሪያ አስታወቀ። ዛፍ ለሰው ልጆች ወሳኝ በመሆኑ ሁሉም ዜጋ ችግኝ በመትከል የሚጠበቅበትን ኃላፊነት መወጣት እንዳለበት ተጠቆመ። በማዕከላዊ ኢትዮጵያ ክልል የአብሮነትና የወንድማማችነት እሴትን የሚያጎለብቱ የበጎ ፈቃድ አገልግሎት ስራዎች ተጠናክረው መቀጠላቸውን የክልሉ የዲሞክራሲ ስርዓት ግንባታ ማስተባበሪያ ገለጸ። ከውጭ የእስራኤል የሰብአዊ መብት ድርጅቶች እስራኤል በጋዛ የዘር ማጥፋት እየፈጸመች ነው አሉ። ወደ ዝርዝር ዜናዎች አልፈናል። ከዜናዎቹ ጋር ምንትዋብ እያሱ ነኝ። አብራችሁን ቆዩ። ለአንድ ጀንበር ችግኝ ተከላ መርሃ ግብር አስፈላጊው ዝግጅት መጠናቀቁን የሀዲያ ዞን ግብርና መምሪያ አስታወቀ። በዞኑ በአንድ ጀንበር 1.2 ሚሊዮን ችግኝ ተከላ እንደሚካሄድም ተገልጿል። ለምለም ዩኤል ዝርዝሩን ታቀርበዋለች።
በሐምሌ 24 2017 ለሚከናወነው የአንድ ጀንበር የችግኝ ተከላ መርሃ ግብር ዝግጅት አስመልክቶ የሀዲያ ዞን ግብርና መምሪያ ኃላፊ ዶክተር ሀብታሙ ታደሰ እንዳሉት የዘንድሮ የአንድ ጀንበር ችግኝ ተከላ መርሃ ግብር በዞኑ አንሌሙ ወረዳ ኤንጦ ቀበሌ እንደሚከናወን ተናግረዋል። ሐምሌ 24 2017 በመትከል ማንሰራራት በሚል መሪ ቃል በሚካሄደው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በዞኑ 421.2 ሄክታር መሬት እንዲሁም 1.2 ሚሊዮን ዘርፈ ብዙ ጠቀሜታ ያላቸው ችግኞች መዘጋጀታቸውንና 14,517 የህብረተሰብ ክፍሎች እንደሚሳተፉ ገልጸዋል። ከቅርብ ዓመታት ወዲህ መንግስት ለአረንጓዴ አሻራ ችግኝ ተከላ የሰጠው ትኩረት ምርትና ምርታማነትን በማሳደግ የምግብ ዋስትናን ከማረጋገጥ በተጨማሪ በሌሎችም ግብርና ዘርፎች ተጨባጭ ውጤት እያመጣ እንደሆነ ዶክተር ሀብታሙ ገልጸዋል። በሀገር አቀፍ ደረጃ ሐምሌ 24 ቀን 2017 ዓ.ም ለሚከናወነው የአንድ ጀንበር የችግኝ ተከላ መርሃ ግብር አስፈላጊ ዝግጅት መደረጉን ተናግረዋል። በዕለቱ ለምግብ፣ ለውበትና ኢኮኖሚያዊ ጠቀሜታ ያላቸው ችግኞች እንደሚተከሉም ገልጸዋል። ህብረተሰቡ በዕለቱ በነቂስ ወጥቶ የችግኝ ተከላውን እንዲያከናውንና የሚተከለውን ችግኝ በባለቤትነት ተገቢውን እንክብካቤና ጥበቃ እንዲያደርግ ጥሪ አስተላልፈዋል። በዞኑ በ2016 በአንድ ጀንበር በአረንጓዴ አሻራ ችግኝ ተከላ መርሃ ግብር ከተተከሉ ችግኞች 80% በላይ መጽደቁን ተናግረዋል ሲል የዞኑ የመንግስት ኮሚኒኬሽን መምሪያ ዘግቧል።
ዛፍ ለሰው ልጆች ወሳኝ በመሆኑ ሁሉም ዜጋ ችግኝ በመትከል የሚጠበቅበትን ኃላፊነት መወጣት እንዳለበት ተጠቆመ። ልጁና ዮሐንስ ተጨማሪ አላት።
ዛፍ ለሰው ልጆች ወሳኝ በመሆኑ ሁሉም ዜጋ ችግኝ በመትከል የሚጠበቅበትን ኃላፊነት መወጣት እንዳለበት በዋቸሞ ዩኒቨርሲቲ የተፈጥሮ ሀብት አያያዝ መምህርና ተመራማሪ ዶክተር ዮሐንስ ሆረሞ ተናገሩ። መምህርና ተመራማሪ ዶክተር ዮሐንስ ሆረሞ ከሀዲያ ቴሌቪዥን ጋር ባደረጉት ቆይታ በጠቅላይ ሚኒስትሩ ኢኒሼቲቭ እየተሰራ ያለው ስራ ይበል የሚያሰኝ ስራ መሆኑን ተናግረው በአሁኑ ሰዓት በየደረጃው ያለው እንቅስቃሴ አበረታች መሆኑን ጠቁመዋል።
በአደረጃጀት የሚዘጋጁ ችግኞች እንዳሉ እናያለን። በጥራትና በብዛት ሲዘጋጅ እናያለን። የተዘጋጁ ችግኞችም ሲተከሉ እናያለን። የተተከሉ ችግኞችንም በመንከባከብ እንዲያድጉና የታለመለትን የታሰበውን ግብ እንዲመታ የሚደረገውን ጥረት ሁሉ እናያለን። ይህ ሁሉ ጥረት የሚያስመሰግን የሚበረታታ ነው። በተለይ በችግኝ ጣቢያ ዙሪያ ላይ፣ በተከላ ዙሪያ ላይ፣ በጉድጓድ ዝግጅት ላይ፣ በህዝብ ንቅናቄ ዙሪያ ላይ የሚሰሩ ሰዎች እየደከሙ ያሉትን እኔ የማስተባብር ቢሆን የእነሱን ያክል እሰራ እንደሆን ባላውቅም ግን ስራው በጥሩ ሁኔታ እየተሰራ ነው።
ደን ህይወት ነው ያሉት ዶክተር ዮሐንስ አረንጓዴ አሻራ የመጠበቅና የመንከባከብ ፋይዳው መልሶ ለራስ ነው ብለው ዛፍ ብዙ ጠቀሜታ ከመኖሩም ባለፈ የምግብ ዋስትናን ለማረጋገጥ ወሳኝ ሚና እንዳለው ገልጸዋል።
እጽዋትን እያጣን በሄድን ጊዜ ያው የምንተነፍሰውን አየር እያጣን እንደምንሄድ እንደዛ በዛ ልክ ነው ማሰብ ያለብን ወይም መገመት ያለብን። ምክንያቱም ኦክሲጅንን የሚያመርቱና የሚመግቡን እጽዋት ስለሆኑ፣ ያም ብቻ አይደለም፣ የአየር ንብረትን ከማሻሻል አንጻር፣ ያም አይደለም፣ የምግብ ዋስትናውንም ከማረጋገጥ አንጻር እና ደግሞ ምግብ ዋስትናችንን ለማረጋገጥ መሰረት የሆነውን የአፈር ለምነትንም ከመጠበቅ አንጻር ትልቅ ሚና ያለው ስራ ስለሆነ በክቡር ጠቅላይ ሚኒስትራችን initiative የተጀመረው ይሄ የአረንጓዴ አሻራ ስራ በጣም አስፈላጊና ተገቢ ወሳኝ እንዳው ደግሞ በዘላቂነት መቀጠል ያለብን፣ የተከልነውን እየተንከባከብን እንደገናም በሰፊውም እየተከልን መቀጠል ያለብን ጥሩ ስራ እንደሆነ መቼም እኔ ብቻ አይደለሁም፣ እኔን መሰሎች ሌሎችም ህዝባችንም የኢትዮጵያም ህዝብ ያለ ልዩነት የሚቀበሉት አይነት ተግባርና ስራ ነው ብዬ ነው ማምነው።
በጥንት ዘመን ከኢትዮጵያ መሬት 35% በደን የተሸፈነ እንደነበረ ጥናቶች እንደሚያሳዩ የገለጹት ዶክተር ዮሐንስ፣ ይህም 3.6% ወርዶ ከነበረበት አሁን ላይ በጠቅላይ ሚኒስትሩ ኢኒሼቲቭ 16% ከፍ ማለቱን አብራርተዋል።
በ1850ዎቹ ላይ 16% የኢትዮጵያ መሬት በደን የተሸፈነ ነው የሚለውንም ከጥናቶች እናነባለን። ያ ደግሞ እንደገና በ1890ዎቹ ላይ ዳሰሳ ጥናት ሲካሄድ ወደ 3.6% ዝቅ ማለቱን እንዲሁ ከተጠኑ ጥናቶች እናያለን። 89 ወይም 98ቶቹ ላይ ወደ 2.7 የመጣው የደን ሽፋን ማለት ነው። በዚህ በአረንጓዴ አሻራ ምክንያት እንበል እንግዲህ 2.7% ላይ ከደረሰ በኋላ ነው ማለት እችላለሁ የነቃ ነው፣ ከተኛንበት ወይም ካንቀላፋንበት የነቃ ነው በዛን ጊዜ ነው ማለት እችላለሁ። ነቃንና ቀስ እያለ ወደ 2013 ላይ ወደ፣ ይሄ በፈረንጅ አቆጣጠር ነው፣ 2013 ላይ ወደ 11% ከፍ አለ። አሁን ደግሞ በ2019 ሲጠና ወደ 14 ከፍ አለ፣ ወደ 14 ከፍ አለ። አሁን ደግሞ በዚህ ጊዜ 16 15 ነጥብ 14.99 ማለት ወደ 15% ከፍ ማለቱን የሚያሳዩ መረጃዎች አሉ። አሁን ምን እየሆንን እንደሆነ ነው ይሄ የሚያመለክተው። ይህን መናገር የፈለኩት የህዝብ ግንዛቤ እየጨመረ ስለመምጣቱ ከ initiative ም ጋር ተያይዞ፣ ከአረንጓዴ አሻራ ጋር ተያይዞ ድሮ ከነበረበት ዝቅ እያለ የመጣው ደግሞ ተመልሶ እየወጣ እንደሆነ፣ ወደ ቀድሞ ቦታ እየተመለሰ እንደሆነ የሚያመለክቱ የጥናት መረጃዎች አሉ።
ዶክተር ዮሐንስ አክለውም የህዝቡ ግንዛቤ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ጠቅሰው፣ ሆኖም ግን በሚፈለገው ደረጃ ባለመሆኑ ከአቅርቦት ጋር ተያይዞ ክፍተት እንደሚታይ ተናግረዋል። አረንጓዴ አሻራ ከተጀመረበት ጊዜ ጀምሮ በየደረጃው ችግኝ ጣቢያዎችን በማደራጀትና ህዝቡን በማነቃቃት የሚሰሩ ስራዎች አበረታች መሆናቸውንና በዘርፉ እየሰሩ ያሉ አካላትንም አድንቀዋል።
ማዕከላዊ የሆኑ ችግኝ ጣቢያዎችን በማቋቋም፣ ማዕከላዊ የሆኑ ችግኝ ጣቢያዎች ላይ ችግኝ ጣቢያዎችን በማደራጀት፣ ችግኝ በማፍላት፣ ያው የፍራፍሬ ችግኞችንም የደን ችግኞችንም ሌሎችንም ችግኞች በማፍላት ለህዝቡ በጥሩ አቅርቦት ህዝቡ እንዲተክል የማድረግ ስራ እየተሰራ ነው። ከዛ በበለጠ መሄድ እንችላለን። አሁን ችግኝ ጣቢያዎቻችንን decentralize ማድረግ እንችላለን። አርሶ አደሩ ችግኙን እዛው በቅርበት ማለት ነው አዘጋጅቶ በቅርበት መትከል ቢችል፣ አደረጃጀት ቢፈጠር በጣም ጠቃሚ ነው።
በአረንጓዴ አሻራ እየታዩ ያሉ ውጤቶች መልካም በመሆናቸው ጉዳዩ የህይወት ጉዳይ በመሆኑ ሁሉም አሻራውን ማሳረፍ አለበት በማለት፣ በተለይም በመንግስት መዋቅር ያሉ አካላት የሚጠበቅባቸውን በማድረግ ችግኝ መትከልን ባህል ማድረግ አለብን ሲሉም መልእክታቸውን አስተላልፈዋል።
ሁላችንም ቀዳሚ አድርገን የህይወት ጉዳይ ነው ብለን፣ የምግብ ጉዳይ ነው ብለን፣ የአየር የምንተነፍስበት ጉዳይ ነው ብለን ማለት ነው እኮ፣ በቃ የህይወቴ ጉዳይ ነው ብለን ሁላችንም በዚህ በአረንጓዴ አሻራ ላይ አሻራችንን፣ ስሙም አረንጓዴ አሻራ ነው፣ አሻራችንን ማኖር አለብን ዜጋ ሁሉ።
ከ7700 በላይ ነባር ነጋዴዎችና አዳዲስ ነጋዴዎችን የንግድ እድሳት ፈቃድ ለመስጠት ታቅዶ ወደ ተግባር መገባቱን የሆሳዕና ከተማ ንግድና ገበያ ልማት ጽሕፈት ቤት አስታወቀ። ቤተልሔም ደመቀ ዝርዝሩን ታቀርበዋለች።
የሆሳዕና ከተማ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ አይን አለም ይርዳው እንደገለጹት፣ በከተማው በ2018 በጀት ዓመት 7772 ነጋዴዎች የንግድ ፈቃዳቸውን ለማደስ ወደ ተግባር ተገብቶ እስካሁን ወደ 60% የሚሆኑ ነጋዴዎች የዘመኑን ግብር ከፍለው የንግድ ፈቃዳቸውን ማደስ ችለዋል።
በከተማችን በአጠቃላይ እስካሁን በ2017 ዓመተ ምህረት ላይ ነጋዴ የነበሩ በሚቀጥለው ለ2018 የንግድ ፈቃዳቸውን ማደስ ያለባቸው ብለን የያዝነው 7772 ነጋዴዎች ናቸው። ይሄም ነጋዴ እንዲሁ የምንሰጥ ሳይሆን በ2016 ላይ ንግድ ፈቃዳቸውን ያደሱ ለ17 እና በ2017 ላይ አዲስ ንግድ ፈቃድ ያወጡ ተደምሮ ነው ለዚህ ዓመት ንግድ ፈቃድ ያወጣሉ ተብሎ የሚጠበቀው።
ከተማውም በርካታ የንግድ እንቅስቃሴ የሚከናወንበት በመሆኑና በርካታ ህጋዊ ነጋዴዎች እንደመኖራቸው መጠን ህገወጥ ነጋዴዎችም ስለማይጠፉ ህገወጥ ነጋዴዎችን ወደ ህጋዊ ንግድ መስመር ውስጥ የማስገባትና የክትትል ስራ በቅንጅት እየተሰራ ነው ብለዋል። በዚህም በተጠናቀቀው በጀት ዓመት ውስጥ በህገወጥ ንግድ በተደረገው ቁጥጥር በተለይም በህገወጥ ነዳጅ ማደያዎች ላይ ጠንካራ ቁጥጥር በማድረግ ህግ ተላልፎ በተገኙ ማደያዎች ላይ እርምጃ በመውሰድ ወደ 1,200,000 ብር ለመንግስት ገቢ ማድረግ ተችሏል ያሉት ኃላፊው በአጠቃላይ ከህገወጥ ነጋዴዎች ወደ 7 ሚሊዮን ብር ገቢ ማድረግ ተችሏል ብለዋል።
ህገወጥ ንግድ ብለን የምንይዛቸው በሶስት መልኩ ነው የምንይዘው። አንደኛው ተቋም መስርተው የንግድ ፈቃዳቸውን ሳያወጡ የሚሰሩ ነጋዴዎች ካሉ፣ የስራ ፈቃድ ሳይዙ የሚሰሩ ካለ ህገወጥ ንግድ ተብሎ ይጠበቃል። በሌላ መልኩ ደግሞ የጎዳና ላይ ንግድ የንግድ ፈቃድ የለውም። ስለዚህ የጎዳና ላይ ንግድ የሚሰሩ የትኛውም አካል ህገወጥ ነጋዴ ነው ተብሎ ይታሰባል። በሶስተኛ ደረጃ በኮንትሮባንድ ያልተፈቀደ እቃ ሊሆን ይችላል፣ ወይም ባልተፈቀደ ሰዓትና ባልተፈቀደ ጊዜ የሚያመላልሱ ከሆነ እነዚህ በኮንትሮባንድ የሚሸጡ ያልተፈቀደ ንግድ የሚሰሩ ሰዎች ህገወጥ ንግድ ተብሎ ይታሰባል። ስለዚህ ይሄንን ለመቆጣጠር ደግሞ አደረጃጀቶች አሉ። አንደኛ የጎዳና ላይ ንግድን እና ኮንትሮባንድ ንግድን የሚቆጣጠር ከተማ ውስጥ በከንቲባ የሚመራ ግብረ ኃይል አለ። በግብረ ኃይሉ በተቀመጠው አሰራር መሰረት ይሄንን መስራት አለበት የሚለውን እየሰራን አለን።
በከተማው አንዳንድ ስግብግብ ነጋዴዎች አላስፈላጊ ጥቅም ለማግኘት በምግብና ምግብ ነክ ነገሮች ላይ ባዕድ ነገር ቀላቅለው ሲሸጡ በተገኙ ነጋዴዎች ላይ ህጋዊ እርምጃ መውሰዱንም ተናግረዋል።
ባለፈው እንደምታውቁት በባዕድ ነገር እየተቀላቀሉ የጤፍ እንጀራ ነው ተብሎ ሌላ ባዕድ ነገር ተቀላቅሎ የቀረበውን የሰራው ግብረ ኃይሉ ነው። በከንቲባ ሰብሳቢነት ይሄ ግብረ ኃይልን የሰራው። ይሄም በመስራት በሁሉም አካባቢ ላይ ከተማ ውስጥ ያሉትን አካባቢዎች አነቃንቆ በደንብ የተሳካ ስራ ሰርተዋል። ሰርቶ ግን በአሰራር መሰረት ለሚመለከተው ለሚጠይቀው አካል ለዞን ፍርድ ቤትና ለፍትህ አካላት አስተላልፈዋል።
ንግድ ጽሕፈት ቤት የነዋሪዎችን ኑሮ ለማረጋጋት ባደረገው ርብርብ በስድስቱም ቀበሌያት ከ8 በላይ የሰንበት ገበያዎችን ማቋቋም መቻሉን አብራርተዋል። በተያያዘው በጀት ዓመትም በተለይም ህገወጥነትን ለመከላከል የሁሉም ቀበሌያት የንግድ ባለሙያዎች ቤት ለቤት ድጋፍና ክትትል እያደረጉ መሆናቸውን ያነሱት ኃላፊው ሁሉም ባለድርሻ አካላት የበኩላቸውን ድርሻ እንዲወጡ መልእክታቸውን አስተላልፈዋል። አቶ ደስታ ፈቃዱ በሆሳና ከተማ የሴሽዱና ቀበሌ ንግድ ጽሕፈት ቤት ኃላፊ ሲሆኑ አቶ ፍሬ ህይወት ጋልቻሞ ሄጦ ቀበሌ የንግድ ጽሕፈት ቤት ኃላፊ ናቸው። እንደ ኃላፊዎቹ ገለጻ በሴሽዱና ቀበሌ ከ1592 ነጋዴዎች በላይ የንግድ ፈቃድ ያድሳሉ ተብሎ ታቅዶ እስካሁን ከ800 በላይ ነጋዴዎች ወደ ህጋዊ ንግድ መረብ ውስጥ መግባታቸውንና እንደ ሄጦ ቀበሌ 1432 ነባር ነጋዴዎች ፈቃድ እድሳትና 132 አዳዲስ ነጋዴዎች ፈቃድ ለማውጣት ታቅዶ 60% በላይ ነጋዴዎች የንግድ ፈቃድ ማሳደስ መቻላቸውን አብራርተዋል።
የአመቱ እድሳት እቅድ 1593 ነጋዴዎች ዘንድሮ ፈቃዳቸውን ያድሳሉ ብለን እንጠብቃለን። በሶስቱም የግብር ከፋይ ነጋዴዎች ደረጃ ማለት ነው። ሀሌታዋ ለና ሀምሮዋ ላይ ያሉ ነጋዴዎች እኛ አምና ፈቃድ አዲስ ፈቃድ አውጥተው አምና አድሰው በድምር የተያዘ የነጋዴ ቁጥር ይሄ ነው። በእድሳት በዚህ መልኩ ያድሳሉ ብለን እንጠብቃለን። እስካሁን በተሰራው ስራ 750 ነጋዴዎች system ውስጥ በ eTrade system ውስጥ ገብተው በዚህ መልክ እስካሁን ያደሱ ናቸው።
ሐምሌ ውስጥ 50 ነጋዴ ብናገኝ ብለን አቅደን እስካሁን 138 ነጋዴን ማግኘት ችለናል። 138 ነጋዴ ወደ ንግድ መረብ ውስጥ የገቡበት ሁኔታ ነው ያለው። ከአምና አንጻርም አምና ወደ 1430 ነጋዴ ነበረን። እነሱም 2018ን አድሰው ወደ ስራ ይገባሉ ብለን ነው የጀመርነው። በሐምሌ ወር ያልቃል ነው የኛ እቅዳችን 1430። እግዚአብሔር ረድቶ እስካሁን ወደ 60% ያህል፣ ከ100 ወደ 60% ወደ 800 አካባቢ ያህል ነጋዴ ያው አድሰዋል።
ኃላፊዎቹ አክለውም በየቀበሌያት ህገወጥ ንግድ ቁጥጥር በማድረግ የተሻለ ስራ እየተሰራ መሆኑን ተናግረዋል። በተለይም አላስፈላጊ ዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከጸጥታ አካላት ጋር በጋራ በመሆን የተቀናጀ ቁጥጥርና ክትትል ተግባር በተጠናከረ መልኩ እየተደረገ መሆኑን ገልጸው፣ እንደ 2017 በጀት ዓመት በምግብና በምግብ ነክ ነገሮች ላይ ባዕድ ነገሮችን ቀላቅለው ሲሸጡ የተገኙ ነጋዴዎች ላይ ጠንከር ያለ ህጋዊ እርምጃ ተወስዷል ብለዋል። በ2018 በጀት ዓመት የንግድ ፈቃድ እድሳትና ፈቃድ ማውጣት ተግባር በተጨማሪ አላስፈላጊ ዋጋ በሚጨምሩ ነጋዴዎች ላይና እንዲሁም እቃ ምርት በሚደብቁ ነጋዴዎች ላይ ጠንካራ ክትትል እየተደረገ ነው ብለዋል። በሆሳዕና ከተማ በሄጦ ቀበሌና በሴሽዱና ቀበሌ አግኝተን ያነጋገርናቸው ነጋዴዎች በየበኩላቸው የዓመቱን ግብር በመክፈል የንግድ ፈቃዳቸውን አድሰው የንግድ ስራቸውን በአግባቡ እየሰሩ መሆናቸውን ተናግረዋል። ነጋዴዎቹ አክለውም ህገወጥ ነጋዴዎች በህጋዊ ነጋዴዎች ላይ አሉታዊ ተጽዕኖ እየፈጠሩ በመሆናቸው ህገወጥ ነጋዴዎች ላይ መንግስት ህጋዊ እርምጃ በመውሰድ ወደ ህጋዊ የንግድ ስርዓት ውስጥ እንዲያስገባ ጠይቀዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።
በማዕከላዊ ኢትዮጵያ ክልል የአብሮነትና የወንድማማችነት እሴትን የሚያጎለብቱ የበጎ ፈቃድ አገልግሎት ስራዎች ተጠናክረው መቀጠላቸውን የክልሉ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ገለጸ። ቤቴል ሰጡ ተጨማሪ አላት።
የክልሉ ወጣቶች ክንፍ ጽሕፈት ቤት አደረጃጀት ከፍተኛ አመራሮችና አባላት በክልሉ ማረቆ ልዩ ወረዳ የችግኝ ተከላና ሌሎች የበጎ ፍቃድ አገልግሎት ተግባራት አከናወኑ። በማዕከሉ የዲሞክራሲያዊ ባህል ግንባታ ዘርፍ ኃላፊ አቶ በረከት ከድር እንደገለጹት ወጣቶች ያላቸውን እውቀት፣ አቅም፣ ጉልበትና ለአካባቢው ልማት መዋላቸው ጠቀሜታው የጎላ ነውም ብለዋል። በክልሉ የህብረተሰቡን አንድነት የሚያጎላብት አሰባሳቢ ትርክቶችንና የእርስ በርስ ትስስርን፣ መተባበርን የሚያጎላብት እሴቶችን ለማጠናከር እየተሰራ መሆኑንም ጠቁመዋል። በተለይም የአብሮነትና የወንድማማችነት እሴት የሚያጎላብት የበጎ ፍቃድ አገልግሎት ስራዎች ለዚህ ማሳያ ናቸው ያሉት አቶ በረከት የበጎ ፍቃድ ስራ በክልሉ ሁሉም አካባቢዎች ተጠናክሮ መቀጠሉን ገልጸዋል።
የወንድማማችነትና እህትማማችነት እሴት እንዲጎለብት በሰፊው የተሰራ ነው። ከዚህ አኳያ የዛሬው ተግባር ጭምር ከተለያየ አካባቢ የመጡ ወጣቶች ናቸው እንግዲህ እየተሳተፉ ያሉት። እነዚህ ወጣቶች ከተለያየ አካባቢ እንደመምጣታቸው የተለያየ experience፣ የተለያየ exposure አላቸው። ሲገናኙ ያላቸውን መልካም እሴት ነው የሚለዋወጡት። ይሄ ደግሞ ትልቅ ፋይዳ ያለው ነው። የጋራ እሴት፣ የጋራ ህብረ ብሔራዊነት ከማጎልበት አኳያ ይሄ ደግሞ በላቀ ደረጃ ብሔራዊነትን እንደ አሰባሳቢ የሆነ ገዢ ትርክት ለመገንባት ትልቅ ፋይዳ አለው። በተለይ በአሁኑ ሰዓት አሰባሳቢ ገዢ ትርክት ያስፈልገናል፣ የሚያሰባስብ።
የክልሉ ወጣቶች ክንፍ ጽሕፈት ቤት ኃላፊ ወጣት አብዱል ክንዱ በበኩላቸው በተያዘው የክረምት በጎ ፍቃድ አገልግሎት የአቅም ደካሞች አረጋውያን ቤት እድሳት ግንባታ ስራዎች ጨምሮ በ14 ዘርፎች አገልግሎት እየተሰጠ መሆኑንም ተናግረዋል። አገልግሎቱም እየሰፋና ህብረተሰቡ ባህል እያደረገ መምጣቱን ጠቅሰው ስራዎቹም በየአካባቢው በተቀናጀ መንገድ እንዲመራ ታቅዶ ወደ ተግባር መገባቱንም ተናግረዋል። በክረምት የበጎ ፍቃድ አገልግሎት ስራዎች ከ1.6 ሚሊዮን በላይ ወጣቶችን በማሳተፍ ከ86 ሚሊዮን ብር በላይ የሚገመት የልማት ስራዎች ለማከናወን መታቀዱንም ጠቁመዋል።
በዚህ ክረምት ከ1.6 ሚሊዮን በላይ ወጣቶች በህብረት ይሳተፋሉ። ከ1.7 ሚሊዮን በላይ የህብረተሰብ ክፍሎች ተጠቃሚ እናደርጋለን ብለን አቅደናል። ከ86 ሚሊዮን ብር በላይ በህብረተሰቡና በመንግስት ይወጣ የነበረ ገንዘብ እናድናለን ብለን ያቀድ ነው። ይሄ ከዚህ በላይ achieve እንደምናደርግ ማሳያዎች ብዙ አሉ። ዛሬ ከሁሉም ዞንና ልዩ ወረዳ የተወጣጡ፣ ከከተሞች የተወጣጡ ወጣቶች እዚህ ይገኛሉና አንዱ ይሄ የማቀጣጠያ መድረካችን ነው።
በብልጽግና ፓርቲ የማረቆ ልዩ ወረዳ ቅርንጫፍ ጽሕፈት ቤት ኃላፊ አቶ እንደሻው ግዛው እንዳሉትም በህብረተሰቡ ተሳትፎ የሚከናወን የበጎ ፍቃድ አገልግሎት በጋራ ለማደግ እየተደረገ ያለውን ጥረት የሚያጠናክርም ነው ብለዋል። እንዲሁም የአካባቢው ማህበረሰብ እርስ በርስ ትስስርን በማጠናከር የጋራ እሴቶችና ፈጣን ለውጥ ለማስመዝገብ በጎ ተጽዕኖ እያሳደረ መሆኑንም ተጠናክሮ እንዲቀጥል በቅንጅት ይሰራልም ብለዋል።
ረፈ የበጎ አድራጎት ስራው አንደኛው ሰው የመደጋገፍ ባህሉን፣ የመረዳዳት ባህሉን፣ የመተጋገዝ ባህሉን፣ አብሮ የማደግ፣ አብሮ የመለወጥ እሴት የሚጎልበትበት የሚዳብርበት ነውና እኔ የበለጠ ማህበረሰባችን ከሌሎች ማህበረሰቦች ጋር linkage ኡን ያጠናክረዋል።
በመርሃ ግብሩ ላይም ከቀቤና ልዩ ወረዳ የተገኘች ወጣት ዘይነብ ኑረዲን የበጎ ፍቃድ አገልግሎት በግል ተነሳሽነት የሚከናወን ለሁለንተናዊ እድገት አስተዋጽኦ የጎላ መሆኑንም ተናግራለች።
በጣም ከፍ ያለ የላቀ አንድነትን፣ እህትማማችነትን፣ ወንድማማችነትን ያስተሳሰረ፣ አንዱ ለአንዱ ተባብረን ተደጋግፈን የምንሰራበትና ኃይላችንን ያሳየንበት፣ መትከል ማለት በጎነት ማለት የእኛን አስተዋጽኦ እምቅ ኃይላችንን የምናሳይበት ወይ ነውና ይህን አጠናክሮ በማስቀጠል የበኩላችንን ሚና እንወጣለን ብዬ አስባለሁ።
በማረቆ ልዩ ወረዳ ፋኖ አሊመና ቀበሌ የሀገር ሽማግሌው ገጉሌ አያሌው መኖሪያ ቤታቸው ከማርጀቱ የተነሳ ግድግዳው ፈርሶ ለሌሊት ንፋስና ቅዝቃዜ ሲዳረጉ መቆየታቸውንም አስታውሰዋል። እንደ ኢዜአ ዘገባ በበጎ ፍቃድ ወጣቶች ቤታቸው በአዲስ መልኩ መገንባት መጀመሩም ለዘመናት ከቆዩበት ችግራቸው እንደሚያላቅቃቸውም ገልጸዋል። የወጣቶቹ ድጋፍ ተመልካች እንዳለው እንዲያስቡ አድርጎኛል። በጎ እጆች ፈጣሪ ይባርካቸውም ብለዋል።
ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ ከሀገር በቀል የኢኮኖሚ ማሻሻያ ጋር የተጣጣመ የምግብ ስርዓት ሽግግር ፍኖተ ካርታ በማዘጋጀት ተጨባጭ ውጤት ማስመዝገቧን ጠቅላይ ሚኒስትር አብይ አህመድ ገለጹ። ለምለም ኢዩኤል ዝርዝሩን ታቀርበዋለች።
ኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ በሀገር በቀል የኢኮኖሚ ማሻሻያ ጋር የተጣጣመ የምግብ ስርዓት ሽግግር ፍኖተ ካርታ በማዘጋጀት ተጨባጭ ውጤት ማስመዝገቧን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። አፍሪካ ግብርናን በማዘመንና የአየር ንብረት ለውጥን ተጽዕኖ በመቋቋም የምግብ ስርዓትን ማሳለጥ የሚያስችል የፋይናንስ አቅርቦት ያስፈልጋታልም ብለዋል። ኢትዮጵያ ከጣሊያንና ከተመድ ጋር በመተባበር ያዘጋጀችው ሁለተኛው የምግብ ስርዓት ጉባኤ በአዲስ አበባ የአፍሪካ ኢኮኖሚክ ኮሚሽን መካሄድ ጀምሯል። ኢትዮጵያ የምግብ ስርዓት ሽግግርን ለማረጋገጥ በአረንጓዴ አሻራ፣ በስንዴ ልማት፣ በሌማት ትሩፋት፣ በትምህርት ቤት ምገባ ያስመዘገበቻቸው አስደናቂ ውጤቶችን በተሞክሮነት የምታቀርብበት ጉባኤ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት እንዳሉት ዓለም አካታች ኢትዮጵያ በምግብ ራሷን ለመቻል ከውጭ የሚገባውን ምርት በመቀነስ በሀገር ውስጥ ምርት ላይ በቁርጠኝነት እየሰራች ነው። ይህውም በኢትዮጵያ የማይበገር የምግብ ስርዓት በመፍጠር የዜጎችን ተጠቃሚነት በማረጋገጥ የኢትዮጵያ መጻኢ ጊዜ ብሩህ ለማድረግ ያለመ መሆኑን ተናግረዋል። የኢትዮጵያ በመጀመሪያው የተመድ የምግብ ስርዓት ጉባኤ ላይ አካታች የምግብ ስርዓት ሽግግር ፍኖተ ካርታ ይፋ ማድረጓን ያስታውሱት ጠቅላይ ሚኒስትሩ ፍኖተ ካርታ ከሀገር በቀል የኢኮኖሚ ማሻሻያው ጋር የተጣጣመ መሆኑን አንስተዋል። ይህውም በግብርና መሬት አስተዳደር ስርዓት ላይ የፖሊሲ ማሻሻያ በማድረግ የኢትዮጵያ የምግብ ስርዓት አካታች፣ የማይበገርና ዘላቂ ማድረግ ያለመ መሆኑን ገልጸዋል። በመላው ኢትዮጵያ የተመጣጠነ የምግብ ስርዓትን ለማዳረስ ከ700 በላይ የሆኑ ድርጊት መርሃ ግብሮች ተግባራዊ ተደርጓል ብለዋል። ሁሉንም አሳታፊ ያደረገ ሽግግር በማድረግ ውጤቶችን በተግባር ማየት ጀምረናል ብለዋል። የሌማት ትሩፋት፣ የሰቆጣ ቃል ኪዳን የግብርና ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ ጥረት የተደረገ ነው ብለዋል። በአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ችግኞች በመትከል ኢትዮጵያ የአካባቢ ጥበቃና የአየር ንብረት ለውጥን ለመከላከል ገንቢ ሚና የተጫወተች መሆኑን ገልጸዋል። የትምህርት ቤት ምገባ የምግብ እጥረት የሚያጋጥማቸውን ዜጎች መሰረት ያደረገ ሀገራዊ ፕሮጀክት መሆኑን ገልጸዋል። አፍሪካ የምግብ ሉዓላዊነትን ለማረጋገጥ ፈተናዎች ተጋጥመውባታል ያሉት ጠቅላይ ሚኒስትሩ በግብርና፣ በገጠር መሰረተ ልማትና የተመጣጠነ ምግብ ልማት ላይ የኮንሴሽን ፋይናንስ፣ አነስተኛ ወለድ ያለው የብር ፋይናንስ እንደሚያስፈልጋት ገልጸዋል። ረሃብና የአየር ንብረት ለውጥ የማይነጣጠሉ በመሆናቸው የአየር ንብረት ፋይናንስ ከምግብ ስርዓት ጋር መያያዝ እንዳለበት ተናግረዋል። አፍሪካ በአየር ንብረት ለውጥ ተጽዕኖ ላይ ዝቅተኛ አስተዋጽኦ ቢኖራትም የበለጠ ተጠቂ መሆኗን በመግለጽ የአየር ንብረት ፋይናንስ ከልማት ጋር መተሳሰር አለበት ብለዋል። አፍሪካ ስማርት ቴክኖሎጂ አጠቃቀምን እውን ለማድረግ ሁሉም በተመጣጣኝ ሁኔታ ማግኘት ይኖርበታል ነው ያሉት። የመሬት አጠቃቀምና ዘላቂ ግብርና ልማት የፋይናንስ አቅርቦትን ማሳለጥ እርዳታ ሳይሆን የጋራ ኢንቨስትመንት በመሆኑ ጊዜ ሳያባክኑ ወደ ተግባር መግባት ይገባቸዋል ብለዋል። አፍሪካ ከፋይናንስና ቴክኖሎጂ ባሻገር በዓለም የንግድ ውድድር ስርዓት ፍትሐዊ ተጠቃሚ የምትሆንበት አሰራር መኖር እንዳለበትም ተናግረዋል። ኢትዮጵያ ከአፍሪካ ሕብረት፣ የተባበሩት መንግስታት ድርጅትና ሌሎችም አጋሮች ጋር በትብብር ለመስራት ቁርጠኛ መሆኗን አረጋግጠዋል ሲል ኢዜአ ዘግቧል።
Technologies must be affordable and not locked behind high walls. This is a win-win for all.
ለሰዓቱ የያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር እኔ የምንትዋብ እያሱ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪው የሀዲያ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።